ጠቅላይ ሚኒስትር አብይ አህመድ ከ12 ቢሊዮን ብር በላይ በሆነ ወጪ የሚገነባውን የሮሃ ሕክምና ማዕከል ግንባታ አስጀመሩ። ፍትሐዊነትና ታማኝነት ያለው ምርጫን ለማካሄድ ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ ሊወጣ እንደሚገባ የአዲስ አበባ ምክትል ከንቲባ አዳነች አቤቤ ተናገሩ። የአፍሪካ ህብረት ከአሜሪካው ጆንሰን ኤንድ ጆንሰን ድርጅት 400 ሚሊዮን ክትባቶችን ለመግዛት መፈራረሙን አስታወቀ። ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። የሰዓቱን ዜና ወደ እናንተ እናደርሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ ዳግም በፕሬዝዳንትነት በመመረጣቸው የእንኳን ደስ አሎት መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ለፕሬዝዳንቱና ለሕዝባቸው ብልጽግናን ተመኝተዋል። የሁለቱ ሀገራት ወዳጅነትን እየተጠናከረ እንደሚሄድም ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ቦሌ አካባቢ ከ12 ቢሊዮን ብር በላይ በሆነ ወጪ የሚገነባውን የሮሃ ሕክምና ማዕከል ግንባታን አስጀመሩ። ማዕከሉ በጤናው ዘርፍ ለሚሰሩ ባለሙያዎችና ለሕክምና ቱሪዝም ፋይዳ እንደሚኖረው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሰለሞን አበጋዝ ዝርዝር አለው።
በአዲስ አበባ ቦሌ አካባቢ የሚገነባው የሮሃ ሕክምና ማዕከል ግንባታን ጠቅላይ ሚኒስትር አብይ አህመድናም የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በይፋ አስጀምረውታል። የግንባታው መሰረተ ድንጋይም ተቀምጧል። በአሜሪካ ውስጥ የተቋቋመውናም በአፍሪካ በተለያዩ ዘርፎች በኢንቨስትመንት ላይ የተሰማራው ሮሃ ግሩፕ የተሰኘ ኩባንያም የሚያስገነባው ሮሃ የሕክምና ማዕከል ለግንባታው ከ12 ቢሊዮን ብር በላይ ወጪ ይደረግበታል ተብሏል። በማስጀመሪያ መርሃ ግብሩ ላይ ስለ ፕሮጀክቱ ገለጻ ያደረጉት የሮሃ ግሩፕ መስራችናም ዋና ስራ አስፈጻሚም ብሮክስ ዋሽንግተን ማዕከሉ ተገንብቶ ሲጠናቀቅ ንቅለ ተከላን ጨምሮም ዘመናዊ የሕክምና አገልግሎት የሚሰጥ ነው ብለዋል።
The Roha Medical Campus will be a transformative development. The campus will have 1,100 beds.
ሮሃ የሕክምና ማዕከል የንቅለ ተከላና የካንሰር ሕክምናን ጨምሮ የዘመናዊ ሕክምና ቀዶ ጥገና አገልግሎት የሚሰጡ 1100 አልጋዎችን የያዙ አምስት ሆስፒታሎች ይኖሩታል። ማዕከሉ በዓመት ከ100 ሺህ በላይ ለሚሆኑ ታካሚዎች ጥራት ያለውና ተመጣጣኝ የጤና እንክብካቤ የሚሰጥ ይሆናል። ከአገልግሎቱ ውስጥ 10 በመቶዎቹ ከመንግስት የሪፈራል ሆስፒታል ለሚመጡ ታካሚዎች አገልግሎት የሚሰጡ ናቸው።
የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በበኩላቸውም የጤና ማዕከሉ ፕሮጀክት ዜጎች ለሕክምና የሚያወጡትን የውጭ ምንዛሪ በማስቀረት ረገድ ጥቅም የሚኖረው ነው ብለዋል።
ይህ ፕሮጀክት ለነዋሪዎች ብቻ ሳይሆን እሷን ከተማችን እሷን ብለው የሚመጡ እንግዶቿን በሚሞቀው እቅፏ ውስጥ ለማስገባት ያላትን ጉጉት እውን የምታደርገውና ፈላጊዎቿም በዝተውላት ሲጎርፉ የምታበላውና የምታጠጣው የምታስጎበኘው እንዳላት ሁሉ ጤናቸውን በብቃት መንከባከብ የምትችል መሆኗን ማሳየት ያስችላታል። ከዚህም ባሻገር ዜጎቿን ለማሳከም ወደ ውጪ የምትልከውን የውጭ ምንዛሪ በማስቀረትና በዚህም በኩል ያለውን ጫና በማቃለል አስተዋጽኦ ያደርጋል። ለዜጎችም የሚፈጥረው የስራ ዕድል ቀላል የማይባል ነው።
የሕክምና ማዕከሉም በተመጣጣኝ ዋጋም አገልግሎት እንዲሰጥም ስርዓት ይዘረጋለታል ብለዋል ምክትል ከንቲባዋም።
ይህ የሕክምና ማዕከል የቱንም ያህል ዓለም አቀፍ ደረጃውን የጠበቀ ቢሆንም ከሀብታም እስከ ድሃ አገልግሎቱ የሚያስፈልገው ሁሉ መታከም የሚችልበት አሰራር እንዲኖረው ይደረጋል። አዲስ አበባችን የጤና ቱሪዝም ማዕከል የመሆን ህልሟን ታሳካ ዘንድ እንደ ሮሃ ያሉ ተጨማሪ የሕክምና ማዕከላት እንዲኖራት ተግተን መስራታችንን የምንቀጥል በመሆኑ ተመሳሳይ ኢንቨስትመንት ለማድረግ ፍላጎት ያላቸውን እናበረታታለን።
በሥነ ስርዓቱ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያም ደረጃቸውን የጠበቁም የሕክምና ማዕከላት እንዲኖሩም የአዲስ አበባ ከተማ አስተዳደርናም የጤና ሚኒስቴር ያደረጉትን ጥረት አድንቀዋል።
ሆስፒታል ላይ ችግር አለብን። በአንድ በኩል ብዙ ሰዎች ለሕክምና እያሉ እየወጡ ገንዘብ፣ የውጭ ምንዛሪ እያጣን እንገኛለን። በሌላ በኩል በቱሪዝም ሴክተር ሰፋፊ ኢንቨስትመንት እያደረግን ቢሆንም ቱሪስቶች አንዱ ስጋታቸው በቂ የሆነ የሕክምና ማዕከል የለም የሚል ስለሆነ በስፋት በዚህ መስክ እንዲሰሩ ጥያቄ አቅርቤላቸው ነበር።
6 ወር ባልሞላ ጊዜ ውስጥ ዶክተር ሊያም ወይዘሮ አዳነችም ይህንን ነገር ለመመለስ ላደረጋችሁት ጥረት በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ።
የሮሃ ሕክምና ማዕከል ፕሮጀክት በኢትዮጵያ በጤናው ዘርፍ ለሚሰማሩ ባለሙያዎችን ለማፍራት ፋይዳ አለውም ብለዋል ጠቅላይ ሚኒስትር አብይ አህመድ።
ሐኪሞች በ artificial intelligence እየተተኩ ይገኛሉ። ነገር ግን ነርሶች ሲባሉ እንደ እናት በሽተኛን ቀርበው አድምጠው ረድተው የሚያድኑ ነርሶች በብዛት ስለሚያስፈልጉ፣ ይህንን ደግሞ እያመረትን ስለሆነ በ theory መመረቃቸው በቂ አይሆንም። እንደዚህ አይነት ተቋማት ኖረው በተግባር እያገለገሉ ልምድ ሲያገኙ ለእኛም ለሌሎችም የሚሆኑ ሙያተኞች ለማብቀል ለማውጣት የሚያግዝ ስለሆነ ብዙ የአፍሪካ ሀገራት ኢትዮጵያ ውስጥ መጥተው ሕክምና ማግኘት ይፈልጋሉ። ነገር ግን የሕክምና ተቋማት ብቻ ሳይሆኑ የቱሪስት መዳረሻዎች ውስንነት እስካሁን ለነበረው ሂደታችን ሳንካ ሆኖ የቆየ ቢሆንም አሁን ጅማሮው በጣም መልካም ነው።
ይሁን እንጂም ተጨማሪ ሆስፒታሎች እንደሚያስፈልጉም ጠቅላይ ሚኒስትሩ ገልጸዋል።
ተጨማሪ ስራዎች ያስፈልጋሉ። ከተማችን በጣም ሰፋ ያለ ሕዝብ ያላት፣ የአየር ጠባዩዋ እጅግ ምቹ የሆነ፣ እንደምታውቁት በቀጠናው የተሻለ የአየር መንገድ ያላት፣ አሁን ደግሞ ለመዝናኛ የሚሆኑ በርካታ ቦታዎች እየሰራች ያለች ከተማ በመሆኗ ተጨማሪ ሆስፒታሎች ያስፈልጉናል። ከዚህም በተጨማሪ በርከት ያሉ የጤና ሙያተኞች በትምህርት ተቋሞቻችን የሚመረቁ ቢሆንም እነሱን ሁሉ ሊይዝ የሚችል ተቋሞች የሉንም። ሁላችሁም እንደምታስታውሱት እና እንዳገዛችሁን ከዓመት 2 ዓመት ጀምሮ የመጀመሪያው ስራችን ያሉትን የመንግስት ሆስፒታሎች ደረጃ ማሻሻል፣ ማጽዳት፣ አቅማቸውን ከፍ ማድረግ በእናንተ ትብብር መልካም የሚባል ስራ የተሰራ ቢሆንም ተጨማሪ ተቋሞች መገንባት ካልቻል የምናስመርቃቸው ሰዎች ስራ ሊያገኙ ይቸገራሉ።
ሮሃ የሕክምና ማዕከል ሲጠናቀቅ ለሕዝቡ ክፍት የሆነ ፓርክ የሚኖረው መሆኑ የተገለጸ ሲሆን የማዕከሉ ግንባታም በ5 ዓመት ጊዜ ውስጥ ይጠናቀቃል ተብሏል።
ከዚህ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ፕሮጀክት መጀመር እንጂ ማጠናቀቅ ላይ ክፍተት በመኖሩ ማዕከሉ በተያዘለት ጊዜ እንዲጠናቀቅ አሳስበዋል።
ኢትዮጵያ ውስጥ ፕሮጀክት ለመጀመር ምንም አይነት ችግር የለብንም። ፕሮጀክት ስንጀምር ትላልቅ ገንዘብ መጥራት፣ ብዙ ሰው እንደምንቀጥር መናገር፣ በእንደዚህ አይነት በሚያምር ፕሮግራም ቪዲዮ እያሳየን ማስጀመር ችግር የለብንም። ላለፉት ዓመታት በዚህ ልምምድ ምናልባት የተሻለ ብቃት ካላቸው ሀገሮች ተርታ የምንመደብ ነው። ትልቁ ችግራችን ፕሮጀክት መጨረስ ነው። ይህም ፕሮጀክት በቀጥታ የምከታተለው ስለሆነ፣ የወሰዳችሁት ቦታም እጅግ አይን የሚባል ቦታ ስለሆነ፣ በተባለው ጊዜ ፕሮጀክቱ የማይጠናቀቅ ከሆነ እርምጃ የምንወስድ መሆኑን ከወዲሁ ልገልጽልዎ እፈልጋለሁ።
ኢትዮጵያ ሁለተኛው የግድብ ሙሌት ከመጀመሩ በፊት መረጃዎችን ለመለዋወጥ ሱዳንና ግብጽ ተወካይ እንዲሰይሙ ጋበዘች። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ሁለተኛው የግድቡ ሙሌት ከመጀመሩ በፊት መረጃዎችን ለመለዋወጥ ሱዳንና ግብጽ ተወካይ እንዲሰይሙ ጋብዛለች ብሏል። በሀገሪቱ የውሃ ሚኒስትሮች በጻፉት ደብዳቤ በመጪው ክረምት ከሚጀመረው የግድቡ የውሃ ሙሌት ጋር በተያያዘ መረጃዎችን ለመለዋወጥ እንዲያስችል ሀገራቱ ተወካይ እንዲሰይሙ ጋብዘዋል። ሚኒስተሩ በደብዳቤያቸው ግብዣው ከሶስቱ ሀገራት በተውጣጡ ገለልተኛ የባለሙያ ቡድን በተዘጋጀው የግድቡ የውሃ ሙሌት የጊዜ ሰሌዳ ስምምነትን መሰረት ያደረገ መሆኑንም ጠቅሰዋል። የተወካዮቹ መሰየም ትክክለኛ መረጃ ለመለዋወጥ ከማስቻልም በላይ በአፍሪካ ሕብረት አሸማጋይነት በሚካሄደው ድርድር ላይ መተማመንን ለመፍጠር እንደሚያግዝም ገልጸዋል። የግድቡ የውሃ ሙሌት በመጪዎቹ ሐምሌና ነሐሴ ወር የሚካሄድ ሲሆን እንደ አስፈላጊነቱም እስከ መስከረም ድረስ ሊራዘም ይችላል ብለዋል የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ። መረጃውን ያደረሰን የውጭ ጉዳይ ሚኒስቴር ነው።
እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስታዬን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ።
እርስዎ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ።
እኛም ወዳጆቻችንን እንዴት ዕድለኛ ማድረግ እንዳለብን እናውቃለን። ከመጋቢት 15 እስከ ግንቦት 30 ቀን 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የዕድል ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሎት ገጸ በረከት ባለ ዕድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የሚከናወኑ የልማት ስራዎች የጋራ ተጠቃሚነትንና አብሮነትን ለማሳየት የሚያግዙ መሆን እንዳለባቸው የአዲስ አበባ ከተማ አስተዳደር አዳነች አቤቤ ተናገሩ። የሚድሮክ ኢንቨስትመንት ግሩፕ አካል የሆነውና በ610 ሚሊዮን ብር ወጪ የሚገነባው የላሜ ዲያሪ ሾላ ወተት ማቀነባበሪያ ፋብሪካ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና ምክትል ከንቲባ አዳነች አቤቤ በተገኙበት ተመርቋል። መሐመድ ራምቶ ዝርዝር አለው።
ኢትዮጵያ በቀንድ ከብት ብዛት በዓለም 10ኛ፣ ከአፍሪካ የመጀመሪያዋ ብትሆንም በወተት ምርት ግን ከመጨረሻዎቹ ተርታ እንደምትገኝ ይነገራል። ዓመታዊ የወተት የነፍስ ወከፍ ምርቷ 18 ሊትር ብቻ እንደሆነ ጥናቶች ያመለክታሉ። ይህንን ክፍተት ለማሻሻል በፕራይቬታይዜሽን አማካኝነት ከመንግስት ወደ ግል የተሻገረው የላሜ ዲያሪ ኃላፊነቱ የተወሰነ የግል ማህበሩ ሾላ ወተት ማቀነባበሪያ የተለያዩ ስራዎችን ሲሰራ መቆየቱን የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ገልጸዋል።
ይህንን የወተት ችግር የተረዱት አለቃዬ ሼክ መሐመድ ከፍተኛውን ገንዘብ በመመደብ በጊዜው 66 ሚሊዮን ብር ከፍለው ገዙት። እስከ 2007 ድረስ ፋብሪካው እያዘገመ በቀን ከ35 ሺህ ሊትር ያልበለጠ ወተት እያመረተ በመቆየቱ ያሰቡት ህልም ስላልተሳካላቸው capacity ውን attain እንዲያደርግ ሰፊ ጥረቶች ተደርገዋል። ያሉት ወጣት ሰራተኞች የክህሎት እድገት እንዲያገኙ፣ እውቀት እንዲያገኙ እና ማሽኖቹ በአስቸኳይ እንዲጠገኑ ተደርጎ በ1971 የታሰበው 91 ሺህ ሊትር መድረስ ተችሏል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የወተት አቅርቦት እጥረት በተለይ የህፃናት እድገትን የሚጎዳ መሆኑን አስታውሰዋል። አቅርቦትን ለማሻሻል በሚደረጉ ስራዎች የጋራ ተጠቃሚነትንና አብሮነትን ለማሳደግ የሚያግዙ መሆን እንደሚገባቸው ገልጸዋል።
አዲስ አበባ ብዙ ልማቶችን ስትሰራ አካባቢው ላይ ካሉ አምራች ገበሬዎች ጋራ ተሳስራ በተሻለ ሁኔታ የጋራ ተጠቃሚነትን መሰረት በማድረግ ምርትና ምርታማነትን ማሳደግ እንዲሁም አብሮነትን ማጠናከር ሲገባ፣ በልማዳችን ወደኋላ መለስ ብለን በምናይበት ሰዓት ይህንን ተጠቃሚነት በሚጎዳ መንገድ፣ ህዝቡን በሚያቃቅር እንደውም በሚያለያይ መንገድ ሲተገበሩ የቆዩት አሰራሮች ሁለቱንም በውስጥም ያሉትን ሆነ ከከተማ ውጭ ያሉትን ማህበረሰብ ሲጎዳ ቆይቷል። ስለዚህ አንዱ ልማድ ከዚህ ፋብሪካ መማር የምንችለው የጋራ ተጠቃሚነት ብቻ ሳይሆን ህዝቦችን በማስተሳሰር በአብሮነት በጋራ መልማት ለዘላቂ ሰላምም ለዘላቂ እድገትም ወሳኝ መሆኑን ነው።
የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ በበኩላቸው የሚድሮክ ግሩፕ እያደረገ ያለው የኢንቨስትመንት እንቅስቃሴ የሚበረታታ መሆኑን አንስተው ሌሎችም የዘርፉ አካላት ወደ agro processing እንዲገቡ ጥሪ አድርገዋል።
ያለንን የውጭ ንግድ ጠቅላላ የምናገኘውን ገቢ አብዛኛው ተመልሶ የሚወጣው ለምግብ ነው። ይሄ አገራችንን አዋርዶ፣ ሁላችንንም አዋርዶን፣ አንገታችንን አስደፍቶን ያለ ሀቅ ነው። ይሄ ሀቅ መቀየር አለበት። ይሄ ሀቅ እንዲቀየር አርሶ አደሩ እንዲሰራ በፖሊሲ፣ በስትራቴጂ፣ በህጎች መደገፍ፣ ከሁሉ በላይ ደግሞ የግሉ ባለሀብት የግብይት ስርዓቱን ሰንሰለቱን በማስተካከል፣ agro processing ኦችን በመክፈት፣ value add በማድረግ፣ ለገበያ በማቅረብ አርሶ አደሩ ተጠቃሚ እንዲሆን ማድረግ ያስፈልጋል።
ከወተት አቅርቦት ጋር በተያያዘ ያለውን የግብዓት ችግር ለመቅረፍ ከክልሎች ጋር እየተሰራ መሆኑን የተናገሩት አቶ ጀማል አህመድ ለኢንዱስትሪው ድጋፍ ላደረጉ አካላትም ምስጋና አቅርበዋል።
እኛ ወተት የምንለቅመው በጣም ከተወሰነ ውስን ጣቢያ ነው። ከረጅም ርቀት ወተቱን ተጉዞ አርሶ አደሩ ከመጣ ወተቱ ተበላሽቶበት ይደርሳል። ስለዚህ አንቀበለውም። ስለዚህ ያን ችግር ለመፍታት team አዋቅረውልን የተለያዩ ሰባት ከተሞች ላይ አዲስ መቀበያ ጣቢያ እንድንገነባ ስራ ተጀምሯል። የኦሮሚያ ክልላዊ መንግስትም አርሶ አደሩን አደራጅቶ ገበያ ትስስር ለመፍጠር team አቋቁሞ ሁለተኛ የእኛ መቀበያ ጣቢያዎችን መሬት በነፃ አቅርቦልናል።
በ610 ሚሊዮን ብር ወጪ የተገነባው የላሜ ዲያሪ ወተት ማቀነባበሪያ ከሚያመርተው 90 ሺህ ሊትር ወተት በተጨማሪ አሁን ላይ 240 ሺህ ሊትር ተጨማሪ ወተት በቀን ማምረት የሚያስችል ይሆናል። በአዲሱ ፋብሪካ ዘመናዊ ቴክኖሎጂዎችና አዲስ የወተት ማሸጊያ ስራ ላይ እንዲውል የተደረገ ሲሆን በዚህ ብቻ ለ400 ባለሙያዎች የስራ ዕድል ተፈጥሯል።
የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር በአዊ ብሔረሰብ አስተዳደር ዞን በመስኖ የለማ ስንዴን ጎበኙ። የመስኖ ልማቱ የአካባቢውን እምቅ የግብርና አቅም ጥቅም ላይ በማዋል ምርትና ምርታማነትን ለማሳደግ ፋይዳው የጎላ መሆኑን ርዕሰ መስተዳደሩ ገልጸዋል። ይህን ዋጋቸው ዝርዝር አለው።
በአዊ ብሔረሰብ አስተዳደር ዞን በዚህ ዓመት 5700 ሄክታር ማሳ በመስኖ እየለማ ይገኛል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በፋግታ ለኮማ ወረዳ ዝንብሬ ቀበሌ በ290 ሄክታር ማሳ ላይ በኩታ ገጠም እየለማ የሚገኘውን የበጋ ስንዴ ጎብኝተዋል። የበጋ ስንዴን በመስኖ የማልማት ስራን በማስፋፋት ከውጭ ስንዴ ለማስገባት የሚወጣውን የውጭ ምንዛሬ ለማዳን እየተሰራ ስለመሆኑ ርዕሰ መስተዳድሩ ተናግረዋል።
ይሄ በዚህ ዓመት የተሻለ ምርት ይገኝበታል ተብሎ ከሚታሰቡ ስራዎቻችን ውስጥ አንዱ ነው። በተጨባጭ ልማት ውስጥ ያለ ህዝብ፣ ሰላሙን የሚጠብቅ ህዝብ፣ ውጤት የሚያመጣ ህዝብ በመሆኑ እኔ በጣም ኮርቼባቸዋለሁና እንኳን ደስ አላችሁ ለማለት እፈልጋለሁ። ይህን ስራ በወደፊት በቀጣይ እናሰፋዋለን። አሁን በዚህ ዓመት 20,000 ሄክታር አይሞላም ያለማ ነው። በሚቀጥለው ዓመት ግን በርከት አድርገን እንሰራለን።
አርሶ አደሮቹ በበኩላቸው ማሳቸውን በበጋ ስንዴ ሰብል በመሸፈን ጥሩ ምርት እንደሚያገኙ ተናግረዋል።
ግማሽ ሄክታር 2 ካሬ መሬት አለኝ። ከዚህ ላይ 20 ኩንታል አገኛለሁ ብዬ በግምት ያስቀምጨዋለሁ። ስለዚህ ዋናው ትልቁ ከባድና ከባድ የሆነ ችግር የሚያጋጥመን እርግጥ እያያችሁት ነው፣ ሰፊ የሆነ ማሳ ነው። የውሃ ጥበት አለ፣ የውሃ ችግር አለ።
መንግስት ባገዘን ሁኔታ ፓምፑም ተጨምሮ ተሰጠን። ያው እንደምታዩት እምቧይ የመሰለ ፍሬ አሁን አግኝተናል። እንኳን ለራሳችን ለቀለብ ፍጆታ ለገበያ እናቀርባለን የሚል ግምት ነው ያለን አሁን። ስለዚህ በዚህ ቢቀጥል አሁን ትልቁ ችግራችን ጥቅማችን ይህ ሆኖ የውሃ ችግር ነው። አሁን ውሃ በፈሰስ ነው የሚወጣው። ይህ ረግራጋ መሬት በመሆኑ ወደ ውስጥ ነው የሚሰርገው ውሃው።
የውሃ እጥረቱን በመቅረፍ በቀጣይ በአካባቢው በስፋት የበጋ ስንዴን ለማልማት የመስኖ ፕሮጀክቶች እንደሚገነቡም ርዕሰ መስተዳድሩ ተናግረዋል።
ይሄ ያየነው ልማት በራሳችን አቅም ለምግብ እህል የሚሆን ምርት ማምረት እንደምንችል ያረጋገጥንበት ስለሆነ ይህን አጠናክራቸው መቀጠል መቻል አለባቸው። አሁን ምርቱ በሚሰበሰብበት ጊዜ በተቻለ መጠን ኮምባይነር የገዙ አርሶ አደሮች አሉ። ኮምባይነር መጠቀም ያስፈልጋል ማለት ነው። የኑሮ ውድነት ለመፍታት ይሄ ትልቅ አስተዋጽኦ የሚያደርግ ነው። ስለዚህ ይህን አጠናክረን መቀጠል መቻል አለብን። ውሃ በተለይ ደግሞ የመስኖ ልማትን እዚህ አካባቢ ትኩረት ሰጠን መስራት አለብን። በሚቀጥለው ዓመት የክልሉ ካቢኔ ተነጋግሮ እዚህ አካባቢ መስኖ ተግባራዊ የሚደረግበትን ሁኔታ ለማመቻቸት የምንሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
በአማራ ክልል ግብርና ቢሮ የሰብል ልማት ዳይሬክተሩ አቶ አለባቸው አሊጋዝ በዚህ ዓመት በክልሉ 50 ሺህ ሄክታር መሬት ላይ የበጋ ስንዴን ለማምረት የታቀደ ቢሆንም በምርጥ ዘር አቅርቦት ችግር ምክንያት 13 ሺህ ሄክታር ብቻ እየለማ መሆኑን ገልጸዋል። በቀጣይ ይህን ችግር ለመቅረፍም እየተሰራ ስለመሆኑም ጠቁመዋል።
ያው ልናገኝ የምንችላቸውን ዘሮች አንደኛ እንደ ክልል የምናገኘውን ዘር የግድ ለዚህ ተግባር እናውላለን። ከዚህ በተጨማሪ እንደ ፌዴራልም እናገኘውም ከሆነ ከእነሱም ጥያቄ እናቀርባለን። ነገር ግን አሁን ይሄ የምናየው ዘር፣ ይሄ የምናየው ምርት ከተሰበሰበ በኋላ ከዚህም ለዘርነት ይውላል። ስለዚህ ከዚህ ለዘርነት ከሚለው አንደኛ አርሶ አደሩ እርስ በርሱ እንዲለዋወጥ የማድረግ፣ ሁለተኛ በአማራ ምርዘር በአማራ ግብርና ምርምርም በሰርቶ ማሳያ መንገድ የተሰሩ ስራዎች አሉ። ከነሱ የሚመረት ምርት አለ። እነዚህም በማሰባሰብ የግድ በስፋት ለመስራት ጥረት እናደርጋለን። በዚህ ዓመትም የቀቀባ፣ የዳንፌ የእነዚህ ዝርያዎች በተወሰነ ደረጃ የተመረተ አለ። ይህን ታሳቢ አድርገን እንግዲህ ከዚህ በበለጠ አስፍተን እንሰራለን።
አሁን ላይ ወቅቱ የመራጮች ምዝገባ እየተካሄደ የሚገኝበት እንደመሆኑ ህብረተሰቡ ከልማት ስራው ጎን ለጎን የድምፅ መስጫ ካርዱን መያዝ እንዳለበትም ርዕሰ መስተዳድሩ አቶ አገኘሁ ተሻገር ጠቁመዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
አዲስ አበባን ሙሉ በሙሉ የሚያወድም ጊዜው ያለፈበት የኬሚካል ክምችት አለ በሚል በአንዳንድ መገናኛ ብዙኃንና ማህበራዊ የትስስር ገጾች የተሰራጨው መረጃ የተዛባና የተሳሳተ በመሆኑ ህብረተሰቡ የዕለት ተዕለት እንቅስቃሴውን ያለ ስጋት እንዲያከናውን የብሔራዊ መረጃና ደህንነት አገልግሎት አሳሰበ። የብሔራዊ መረጃና ደህንነት አገልግሎት ጉዳዩን አስመልክቶ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው፣ በትናንትናው ዕለት የመንግስት ግዥና ንብረት አስተዳደር ኤጀንሲ የሰጠውን ጋዜጣዊ መግለጫ አንዳንድ መገናኛ ብዙኃንና ማህበራዊ ትስስር ገጾች አዛብተው አዲስ አበባን ሙሉ በሙሉ ማውደም የሚችል ጊዜው ያለፈበት ኬሚካል ክምችት አለ በማለት ሀሰተኛ መረጃ በማሰራጨት በከተማዋ ነዋሪ ላይ የደህንነት ስጋት ለመፍጠር ሲሞክሩ እንደነበር አስታውሷል። የተከማችቷል የተባለው ኬሚካል የኢትዮጵያ እህል ንግድ ድርጅት ለነቀዝ ማጥፊያ ወደ ሀገር ውስጥ እንዳስገባው ያስታወሰው መግለጫው፣ በአጠቃቀምና በአያያዝ ጉድለት እንዲሁም በቸልተኝነት ምክንያት በሰው ሕይወትና በንብረት ላይ ጉዳት እንዳያደርስ ከሚመለከታቸው ባለድርሻ አካላትና ከዘርፉ ባለሙያዎች ጋር በመሆን ሳይንሳዊ ሂደትን ተከትሎ ለማስወገድ በመንግስት በኩል እየተሰራ መሆኑንም አመላክቷል። ኬሚካሉም ሆነ ተቀጣጣይ ክምችቱ ለታለመለት ዓላማ ከመዋላቸው በፊትና በኋላ አስፈላጊው ጥበቃና ቁጥጥር እንደሚደረግ የጠቆመው መግለጫው፣ የሚመለከታቸው አካላት ጋር በመነጋገር የሚወገድበት ስርዓት መኖሩን አስታውቋል። ይሁንና በኤጀንሲው የተሰጠውን ጋዜጣዊ መግለጫ መነሻ በማድረግና አዛብተው በማቅረብ አንዳንድ መገናኛ ብዙኃንና የማህበራዊ ትስስር ገጾች አዲስ አበባን ሙሉ በሙሉ ማውደም የሚችል ጊዜው ያለፈበት የኬሚካል ክምችት በተለምዶ ላፍቶ በሚባል አካባቢ አለ በሚል ሀሰተኛ መረጃ በማሰራጨት ህብረተሰቡን የማደናገርና ከዚያም ባለፈ የደህንነት ስጋት ለመፍጠር እየሞከሩ መሆኑን መግለጫው አመላክቷል። በመሆኑም የብሔራዊ መረጃና ደህንነት አገልግሎት አለ የተባለው የኬሚካል ክምችት ለከተማዋ ነዋሪዎች የደህንነት ስጋት የሚፈጥር አለመሆኑን ከሚመለከታቸው አካላት ያረጋገጠ ሲሆን፣ ህብረተሰቡ በተሰራጨው የተሳሳተ መረጃ ሳይወናበድ የዕለት ተዕለት እንቅስቃሴውን ያለምንም ስጋት እንዲያከናውን መስሪያ ቤቱ ጥሪውን አቅርቧል። ፍትሐዊነትና ታማኝነት ያለው ምርጫ ለማካሄድ ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ ሊወጡ እንደሚገባ የአዲስ አበባ ምክትል ከንቲባ አዳነች አቤቤ ገለጹ። የድምፅ መስጫ ወረቀት የፓርቲዎች ቅደም ተከተል እጣ አወጣጥ የመዝጊያ መርሃ ግብር ተካሂዷል። ሩት ወርቁ ዝርዝር አላት።
ስድስተኛውን ሀገራዊ ምርጫ ለማካሄድ ከተቀመጡ ቅድመ ዝግጅቶች መካከል አንዱ ነው የድምጽ መስጫ ወረቀት የፓርቲዎች ቅደም ተከተልን በእጣ መወሰን። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የብሔራዊ ምርጫ ቦርድና የፓርቲ ኃላፊዎች በተገኙበት እጣ የማውጣት የመዝጊያ ስነ ስርዓት ተከናውኗል። የድምጽ መስጫ ወረቀት የፓርቲዎች ቅደም ተከተል የእጣ አወጣጥ ማካሄድ ያስፈለገው ሂደቱን ከወዲሁ ፍትሐዊ ለማድረግ በማለም መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ስራ አስፈጻሚ ወይዘሪት ብርቱካን ሚደቅሳ ገልጸዋል።
እጩዎች አንዳንድ ጊዜም እንዳመጣጣቸው፣ አንዳንድ ጊዜም በተለያዩ ሁኔታዎች ወጥ ባልሆነ አሰራር ያ ሲፈጸም ቆይቷል። ይሄንን ነገር ለመቀየር ወስነናል። ምክንያቱም ያ የእጩዎች ያላቸውን እኩል access ወይም እኩል እድል በተወሰነ ደረጃ ተጽዕኖ የሚያደርግ ነው። በነገራችን ላይ የስነ አእምሮ አጥኚዎችም ደጋግመው ደጋግመው አጥንተው እንዳረጋገጡት አንድ ሰው መጀመሪያ የሚያየውን ነገር በቃ ይኸው ነው ብሎ አድርጎ መገላገል የፍላጎት አለው።
ስድስተኛው ሀገራዊ ምርጫ ፍትሐዊና ተአማኒ እንዲሆን ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ ሊወጡ እንደሚገባ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
ለውጥ በሀገራችን ላይ እየተተገበረ ባለበት ማግስት እየተካሄደ ያለ ምርጫ ነው። የዛ የለውጥ እንቅስቃሴ ውጤትም ነው። ስለዚህ በሀገራችን እየተካሄደ ያለው ይህ ስድስተኛው ብሔራዊ ምርጫ ሰላማዊ፣ ዲሞክራሲያዊ፣ ተአማኒ ምርጫ መሆን እንዲችል እንደ እጩም እንደ መንግስትም ያለብንን ኃላፊነት በሚገባ ለመወጣት በእኛ በኩል ዝግጅቱ አለን። በጋራ ተፎካክረን ይህንን አዲስ ባህል በሀገራችን እንደምናዳብር ተስፋ አደርጋለሁኝ።
ሰላማዊ ምርጫን ለማካሄድ ፍትሐዊ አሰራር ሊኖር ይገባል ያሉት የተወዳዳሪ ፓርቲዎች ኃላፊዎችና እጩ ተወዳዳሪዎች፣ ለዚህም ገዢው ፓርቲም ሆነ ተፎካካሪ ፓርቲዎች ኃላፊነታቸውን ሊወጡ ይገባል ብለዋል።
ይህን ምርጫ የሚያስተባብር ተቋም ከሁሉም ፓርቲ፣ በተለይ በገዢው ፓርቲና በተፎካካሪ ፓርቲዎች መካከል ገለልተኛ ሆኖ መዳኘት ትልቅ ትልቅ አስፈላጊ ነው ብዬ አስባለሁኝ። ምርጫው በዚህ ሁኔታ በዚህ በአማረ ዝግጅት ተጠናቆ ውጤቱም ሰላማዊ እንዲሆን እመኛለሁ።
እንደ ፓርቲ ተወዳድረን አገርና ሕዝብ የሚያሸንፍበት ውጤት እንዲገኝ የበኩላችንን ጥረት እንድንወጣ አደራ ማለት እንፈልጋለን። በዚህ ሂደት ውስጥ ሁላችን የሚጠበቅብን ኃላፊነት እንደተጠበቀ ሆኖ አጠቃላይ ሂደቱ ግን የበለጠ ጤናማና ስኬታማ እንዲሆን መንግስት የበለጠው ኃላፊነትና ድርሻ እንዳለበት በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ባለድርሻ አካላትም ራሳቸውን እንደዚህ ቆም ብሎ እንዲያስቡና እንዲገመግሙ እያደረገ መጓዙ ለጉዳዩ ጥራትና ብቃት ብቻ ሳይሆን ፍትሐዊነትንም የበለጠ የሚያሰፍን ሆኖ መገኘቱ ነው። At the same time ግልጽ የመሆን ሁኔታ፣ የግልጸኝነት ጉዳይ ደግሞ በራስ መተማመንንም የሚያረጋግጥ አይነት ሆኖ ተገኝቷል።
የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ በስድስተኛው ሀገራዊ ምርጫ ላይ የሚሳተፍበትን ማኒፌስቶ አስተዋወቀ። ፓርቲው ለመገናኛ ብዙኃን በሰጠው መግለጫ በማኒፌስቶው 21 ዋና ዋና የፖሊሲ አቅጣጫዎችን አመላክቷል። በወቅታዊ ሀገራዊ ሁኔታ ላይም የሕዝቦችን መፈናቀልና ግድያን ለማስቀረት እንደሚሰራና በሕዝቦች መካከል አንድነትን ለማምጣት ይሰራል ሲሉ የፓርቲው ሊቀመንበር ፕሮፌሰር በየነ ጴጥሮስ ተናግረዋል።
ሀገራችን ባለችበት ተግዳሮቶች ውስጥ ትኩረታችን ቅድሚያ በዜጎች ላይ እየደረሰ ያለውን እልቂትና መፈናቀል፣
ዓለም አቀፍ ዲፕሎማሲን ለማጠናከር የዲፕሎማት አመራረጥ አቅምን መሰረት ያደረገ ይሆናል ሲል ፓርቲው በማኒፌስቶ አስቀምጧል። የሀገርን ጥቅምን አሳልፎ የሰጡ ስምምነቶችን የማይቀበል እንደሆነና የባህር በርን በተመለከተ ድርድር እንደሚያደርግም አመላክቷል።
የሀገራችን ጥቅሞችና መብቶች ለሌላ ወገን አሳልፎ
ፓርቲው የጥምር ዜግነትን እንደሚደግፍና አሁን ላይ ያለውን የጸጥታ ኃይል አወቃቀር ላይ ማሻሻያ እንደሚያደርግ የፖሊሲ አቅጣጫ እንዳለው በማኒፌስቶ ገልጿል። ሪፖርተራችን አቤል ሙሉጌታ እንደዘገበው ኢሶዴፓ የትምህርት ጥራትን በማሳደግ የከፍተኛ ትምህርት ተቋማት ብቁና ተወዳዳሪ እንዲሆኑ ጥራት ያለው የሰው ኃይል እንዲያፈሩም አደርጋለሁ ብሏል።
በመራጭነት ለመመዝገብ የሚያበቁ መመዘኛዎች፦ ኢትዮጵያዊ ዜጋ ከሆነ፣ በምዝገባው ዕለት ዕድሜው 18 ዓመትና ከዚያ በላይ ከሆነ፣ በምርጫ ክልሉ ቢያንስ 6 ወር የኖረ ከሆነ በመራጭነት ሊመዘገብ ይችላል። በመራጭነት ለመመዝገብ የማያበቁ መመዘኛዎች፦ በአእምሮ ሕመም ምክንያት የመወሰን አቅም የሌለው መሆኑ ስልጣን ባለው አካል ወይም በበቂ ማስረጃ የተረጋገጠ ሰው፣ የመምረጥ መብቱ በሕግ ወይም አግባብ ባለው ሕግ መሰረት በፍርድ ቤት ውሳኔ የተገደበ ሰው በመራጭነት አይመዘገብም።
መንግስት እየወሰደ ባለው የተጠናከረ ሕግ የማስከበር እንቅስቃሴ 119 የኦነግ ሸኔ አባላት የተደመሰሱ ሲሆን 43ቱ በቁጥጥር ስር መዋላቸውን የምስራቅ ወለጋ ዞን አስተዳደር አስታወቀ። እርምጃው ተጠናክሮ እንደሚቀጥልም የዞን አስተዳደሩ ገልጿል። ዮሐንስ ፍስሐ ዝርዝር አለው።
በምስራቅ ወለጋ ዞን የተለያዩ ወረዳዎችና አካባቢዎች ሲንቀሳቀሱ የነበሩ 43 የኦነግ ሸኔ አባላትና ተላላኪዎች ናቸው በቁጥጥር ስር መዋላቸው የተገለጸው። እነዚህ በንጹሐን ዜጎች ሕይወትና ንብረት ላይ ጉዳት ሲያደርሱ የነበሩ የኦነግ ሸኔ አባላት በቅርቡ በተደረገው ስምሪት በቁጥጥር ስር መዋላቸውን የዞኑ ዋና አስተዳዳሪ አቶ አለማየሁ ተስፋ የተናገሩ ሲሆን እርምጃውም ተጠናክሮ ይቀጥላል ብለዋል።
119 waraanni ABO Shanee rukutamee akka du'u ta'ee jira jechuudha.
119 የኦነግ ሸኔ አባላት ተደምስሰዋል። 13ቱ ቆስለዋል። 43ቱ ደግሞ በቁጥጥር ስር ውለዋል። እንዲሁም 43 የሚያህል የጦር መሳሪያም ከጥፋት ኃይሉ ተወስዷል።
በቁጥጥር ስር የዋሉት የኦነግ ሸኔ አባላትም ሲፈጽሙ የነበረውን ወንጀል ተናግረዋል።
Maqaan koo Dajanee Badhaasaa Galataan jedhama. Itti dhaladhee Gimbii keessa aanaa Gimbii Coollee Mikaa'el iddoo jedhamu. 2007 badeen.
ስሜ ደጀኔ በዳሳ ገለታ ይባላል። ትውልዴ ደግሞ በጊምቢ ጮሌ ሚካኤል ነው። በ2007 ዓ.ም ነው ኦነግ ሸኔን የተቀላቀልኩ። እንደኔ እውነቱን መናገር ነው የሚፈልገው። ሰውም ከእኛ መማር አለበት። የኦነግ ሸኔ ተግባር እጅግ አጸያፊ ነው። እኔ ራሴ ንጹሐንን ሳርድና ስደበድብ ነበር። በጉልበት እያስፈራራንም ነበር። ምግብ ራሱ የምንመገበው፣ ሴቶችንም እንደፍር ነበር።
Maqaan koo Abdusalaam Hassaniin jedhama. Hojiin isaanii baay'ee hojii gadheedha.
አብዱሰላም ሐሰን እባላለሁ። ድርጊታቸው እጅግ አስነዋሪ ነው። ኦነግ ሸኔ የመንግስት ሚሊሻዎች ላይ እርምጃ በመውሰድ ያላቸውን በሙሉ ይዘርፋሉ። ዝርፊያን ዓላማ አድርገው ስለሚንቀሳቀሱ እርምጃም ይወስዳሉ።
Maanu'eel Duulaa Sharanatiin jedhama. Godinni koo Gimbiidha. Aanaan koo Begiidha.
አማኑኤል ጁላ ቸርነት እባላለሁ። ቤጊ ወረዳ ነው የተወለድኩት። በአጠቃላይ ኦነግ ሸኔ ድርጊታቸው አስነዋሪ ነው።
ሲፈጽሙት በነበረው ወንጀል መጸጸታቸውን የገለጹት በቁጥጥር ስር የዋሉት የኦነግ ሸኔ አባላት ሌሎች ወጣቶችም ከዚህ መቆጠብ አለባቸው ብለዋል።
Dargaggoota waanan dhaamuun.
ለወጣቶች የማስተላልፈው መልእክት ከእንዲህ አይነት አጸያፊና አሳፋሪ ተግባር ልትቆጠቡ ይገባል እላለሁ።
የዘገበው ኦቢኤን ነው።
በኦሮሚያ ክልል ቄለም ወለጋ ዞን የተሰሩ የመሰረተ ልማት ፕሮጀክቶች በክልሉ የውሃ ሀብት ልማት ቢሮ ኃላፊ ዶክተር ኢንጂነር ሀብታሙ ኢተፋ በተመራ ልዑካን ቡድን ተጎብኝቷል። የልማት ፕሮጀክቶቹም የአካባቢውን ሕብረተሰብ ተጠቃሚ የሚያደርጉ እንደሆኑም ተገልጿል። ዘገባውን ያደረሰን ኦቢኤን ነው። ዘአማኑኤል መንግስቱ ያቀርበዋል።
በኦሮሚያ ክልል በቄለም ወለጋ ዞን አራት ወረዳዎች ህብረተሰቡን ተጠቃሚ የሚያደርጉ የልማት ፕሮጀክቶች በክልሉ አመራሮች ተጎብኝተዋል። በክልሉ ውሃና ኢነርጂ ሀብት ቢሮ ኃላፊ ዶክተር ኢንጂነር ሀብታሙ ኢተፋ የተጎበኙት የመንገድ ድልድይና የንጹህ መጠጥ ውሃ ፕሮጀክቶች በሀዋ ገላን፣ ጸዲ ጫንቃ፣ ዳሌ ሰዲና ላሌ ቂሌ ወረዳዎች የሚገኙ ናቸው። ፕሮጀክቶቹ በርካታ ማህበራዊ ችግሮቻቸውን እንደሚቀርፉላቸውም ተጠቃሚዎቹ ተናግረዋል።
የመጠጥ ውሃ ቀርሳ ድረስ እየሄድን ነበር የምንቀዳው። አሁን እዚሁ በአካባቢያችን ስለመጣልን ድካሙና እንግልቱ ቀርቶልናል። ድሮ የወንዝ ውሃ ነበር ቀድተን የምንጠጣው። አሁን ግን እዚሁ ደጃፋችን አግኝተናል።
Daandiin kun utuu nuuf hin bahin dura namoonni keenya baay'ee rakkina adda addaa keessa turan.
መንገድ ከመሰራቱ በፊት መኪኖች በጭቃ በመያዝ የትራንስፖርት አገልግሎትን ሲያስተጓጉሉ ነበር። እናቶችም በወሊድ ወቅት ወደ ሆስፒታል ሄደው ሕክምና እንዳያገኙ መንገዱ እንቅፋት ሲሆን ነበር። አሁን ግን መንገዱ በመሰራቱም ይህ ሁሉ ችግር ተቀርፎልናል። መንገዱ በጣም አስቸጋሪ ነበር። አሁን ግን በመሰራቱም አምቡላንስ መግባት ችሏል። ሌሎችም በርካታ ጥቅሞችን መንገዱ እየሰጠን ነው።
የትምህርት ተቋማት ግንባታውም እንዲሁ ዘርፈ ብዙ ጥቅሞችን እንደሚያስገኝላቸውም ነዋሪዎቹ ተናግረዋል።
ልጆቻችን በትምህርት እጦት ሲቸገሩ ቆይተዋል። አሁን ግን የለውጥ ኃይሉ ይህን ዘመናዊ ትምህርት ቤትን እዚሁ ስለገነባልን ደስታችን የላቀ ነው።
የልማት ስራዎቹ የሚከናወኑባቸው ወረዳና ዞን አመራሮችም እንዲሁ ከለውጡ በኋላ የተጀመሩ መሰረተ ልማት ስራዎች በጥሩ አፈጻጸም ላይ እንደሚገኙም ተናግረዋል።
Miliyoona 30 oliin hojjetamaa kan jiru kun
ከ30 ሚሊዮን ብር በላይ ወጪ ተደርጎባቸው እየተሰሩ የሚገኙ እነዚህ ፕሮጀክቶች አምስት ትላልቅ ዘርፎች ያሉት ሲሆን በዋናነት መንገድና የመጠጥ ውሃ ፕሮጀክቶችን የያዙ ናቸው። ከለውጡ በፊት በ23 ሚሊዮን ብር ነበር ሲገነቡ የነበረው። አሁን ላይ ግን የክልሉ መንግስት እንዲሁም ከውሃና ኤነርጂ ሀብት ቢሮ ጋር በመሆን 62 ሚሊዮን ብር በመመደብ እንደ አዲስ እንዲገነቡ ተደርጓል።
Riqichi kun bara 2011
ድልድዩ በለውጡ ጊዜ በ2011 ዓ.ም ነው የተጀመረው። ይህም በአጭር ጊዜ ውስጥ ተጠናቆ ለግልጋሎት በቅቷል። ህብረተሰቡም ደስታውን ገልጿል። የኢፋቦሩ ሁለተኛ ደረጃ ትምህርት ቤቶችም ግንባታቸው ተጀምሯል። እነርሱም በአጭር ጊዜ ውስጥ ተጠናቀው ለአገልግሎት ዝግጁ ይሆናሉ።
የኦሮሚያ ክልል ውሃና ኢነርጂ ሀብት ቢሮ ኃላፊ ዶክተር ኢንጂነር ሀብታሙ ኢተፋ በዞኑ በግንባታ ሂደት ላይ የሚገኙ መሰረተ ልማቶች በጥሩ ምዕራፍ ላይ እንደሚገኙም ገልጸዋል።
Aanaa arfan ilaalle kana keessaa baadiyyaa ganda hundumaa gallee ilaalleerra.
ባየናቸው አራቱም ወረዳዎች ውስጥ ሁሉንም ቀበሌዎች ተመልክተናል። የአካባቢውንም ህብረተሰብ አወያይተናል። የሚወራውና ህዝቡ ጋር ያለው ነገር በጣም የተለያዩ ናቸው። የይፋ ቦሩ ትምህርት ቤቶችን በተመለከተ ዛሬ ያየናቸው የሳዲቃ፣ ጫንቃና የጫሞ ትምህርት ቤቶች እንዲሁም የመጠጥ ውሃ ፕሮጀክቶች በዞኑ ሰፋፊ የመሰረተ ልማት ስራዎች እየተሰሩ እንደሆነ የሚያሳዩ ናቸው። በሌሎችም ወረዳዎች እየተሰሩ ላሉ ልማቶች ቄለም ማሳያ ናት።
በግብርናው መስክ የተሰሩ ስራዎችም በልዑካን ቡድኑ ተጎብኝቷል። እንደ ኦቢኤን ዘገባ የግብርና ስራዎቹ በተቀመጠው ሀገራዊ አቅጣጫ መሰረት እየተከናወኑ መሆኑንም ጉብኝቱን መነሻ በማድረግ ተናግረዋል የቢሮ ኃላፊው።
Qabeenya kunuunsa uumamaa irratti daakaan ijaaramee jiru hojjetamee jiru baadiyyaa fagoo keessatti.
በአካባቢ ጥበቃ ዘርፍ የተሰራው የእርከን ስራ አርአያ የሚሆን ነው። በሌላ በኩል ያየነው የመጀመሪያ ዙር የመስኖ ስንዴ ልማት ስራ አርሶ አደሩ መንግስት ያስቀመጠውን አቅጣጫ በመከተል እየሰራ መሆኑን የሚያሳይ ነው።
የዳሽን ባንክ የምግብና የመጠጥ አገልግሎት ክፍያን ለመፈጸም የሚያስችል ላይምትሪ የተሰኘ የክፍያ ካርድ አገልግሎት አስጀመረ። የካርድ ክፍያ ዘዴው ደንበኞች ከገንዘብ ንክኪ ውጪ በሆነ መንገድ የመገበያየት እድላቸውን የሚያሰፋ እንደሆነ ተገልጿል። አስማረ ብርሃኑ ዝርዝር አለው።
ዳሽን ባንክ ከላይምትሪ ጋር በጋራ በመሆን የላይምትሪ የሬስቶራንት አገልግሎት ክፍያን በካርድ መፈጸም የሚያስችል የቤተሰብ የክፍያ ካርድ አገልግሎትን አስጀምሯል። የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ በቴክኖሎጂ የታገዘ የክፍያ ዘዴን ባንካቸው እያሰፋ መምጣቱን ገልጸው ይህ አሁን የተጀመረው የላይምትሪ የክፍያ ካርድም የግብይት ስርዓቱን ቀላል ያደርገዋል ብለዋል።
ከኩዊንስ ሱፐር ማርኬት ጋር የ co-branded card ዳሽን ባንክ ጀምሮ ነበር። የተለየ feature ኦች ደግሞ ጨምረንበት ዛሬ ከላይም ትሪ ጋር እነሆ ቃላችንን ጠብቀን ደግሞ ተገኝተናል ማለት ነው። ከላይም ትሪ ጋር ይሄንን co-branded card ስንጀምር በጣም ደስተኛ ነን። ምክንያቱም አንድ አይነት value አለን፣ አንድ አይነት vision አለን። ያንን ይዘን መጓዛችን ትልቅ ነው ብለን እናስባለን።
ከዳሽን ባንክ ጋር በመሆን የላይምትሪ ካርድ የክፍያ አገልግሎትን ያስጀመሩት የላይምትሪ ባለአክሲዮንና ሼፍ አቶ ያሲር ባገሪሽ አገልግሎቱ ለዳሽን ባንክ፣ ለላይምትሪና ለደንበኞች ትልቅ ዕድልን ይዞ የመጣ ነው ብለዋል።
ይሄ ፕሮጀክት በጣም በጣም powerful ነው። ለ banking system ኡ ብቻ አይደለም፣ ለምግብ ቤቱ ብቻ አይደለም፣ ለደንበኞችም ነው፣ ለ customers። Everyone is winner። Win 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 ነው። ካርዱ ብር ይገባበታል፣ minimum 500 ብር እና ዳሽን ባንክ አካውንትን መክፈትም አያስፈልግም። It's not requirement። ብር ከገባ በኋላ ከ5 እስከ 10% discount ለ consumer ይገባለታል። ይሄ ማለት ምግብ ቤቱን success ኡ ይጨምራል። ምግብ ቤት ይደገፋል። Customer benefit ያደርጋል። ባንኩ gets more traffic፣ አሞሌ gets platform thriving። ስለዚህ win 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 ነው።
ደንበኞች ከገንዘብ ንክኪ ውጭ በሆነ መንገድ ክፍያን የመፈጸም እድላቸውን ለማስፋት የተጀመረ መሆኑንም የዳሽን ባንክ የ alternative channel ዳይሬክተሩ አቶ ካሳዬ እሸቱ ገልጸዋል።
አንድ ሰው ደግሞ ይህን ካርድ ተጠቅሞ የሚጥለው ካርድ አይደለም። Load ያደረግንበት ገንዘብ በሚያልቅበት ሰዓት ደግሞ በቀላሉ በማንኛውም የዳሽን ባንክ ቅርንጫፍ ጎራ ብሎ ገንዘቡን load ማድረግ ይችላል ማለት ነው። እና እውነት ለመናገር ይሄ ዓለም የደረሰበትን ቴክኖሎጂ introduce ከማድረግ አንጻርና ደንበኞች የጥሬ ገንዘብን ከመጠቀም ወጥተው እንደዚህ አይነት digital የ payment platform ኦችን እንዲጠቀሙ ከማገዝ አንጻር ነው ወደዚህ ስራ የመጣነው።
ደንበኞች በላይምትሪ ካርድ ክፍያን ሲፈጽሙ የ5% ቅናሽ ይኖራቸዋል። ከፍተኛ ተጠቃሚ ሲሆኑ ደግሞ የዋጋ ቅናሹ እስከ 10% ይደረጋል ተብሏል። በዓመቱ በካርዱ ከፍተኛ ግብይት ለፈጸሙ አምስት ጥንዶች የዱባይ የደርሶ መልስ የ plane ትኬት የሚያገኙ ይሆናል ተብሏል።
ወደ ውጭ ዜና ስናልፍ የአፍሪካ ህብረት ከአሜሪካው ጆንሰን ኤንድ ጆንሰን ድርጅት 400 ሚሊዮን ክትባቶችን ለመግዛት መፈራረሙን አስታወቀ። ህብረቱ መከላከያ ክትባቱን አስመልክቶ ከጆንሰን ኤንድ ጆንሰን ድርጅት ጋር እየተወያየ ስለመሆኑም ጠቁሟል። የአፍሪካ ህብረት ከአሜሪካው ጆንሰን ኤንድ ጆንሰን ድርጅት መፈራረሙን ተከትሎ ከህንዱ ሴረም ኢንስቲትዩት ክትባቶችን የመግዛት እቅዱን መሰረዙን ገልጿል። የአፍሪካ በሽታ መከላከል ማዕከል ኃላፊው ጆን ኒኬጌሶ በቂ የክትባት አቅርቦት ወሳኝነትና በህንድ ያለው የኤክስፐርት ገደብ ለአፍሪካ ችግር በመሆኑም ምክንያት ህብረቱ ፊቱን ወደ አሜሪካው ጆንሰን ኤንድ ጆንሰን ድርጅት ለማዞር እንደተገደደ ገልጸዋል። ይህ የአፍሪካ ህብረት ውሳኔ በአንዳንድ ሰዎች ላይ እየታየ ባለው የደም መርጋት ምክንያት በኦክስፎርድ አስትራዜኒካ ክትባት ላይ እየተነሳ ካለው ቅሬታ ጋር ግንኙነት እንደሌለው ኃላፊው አብራርተዋል። ጆን ኬጌንሶ አክለውም የአስትራዜኒካ ክትባት አሁንም በተባበሩት መንግስታት የኮቫክስ ፕሮግራም አማካኝነት ለአፍሪካ ሀገራት መሰራጨቱን እንደሚቀጥልም ተናግረዋል። ዘገባው የአፍሪካ ኒውስ ነው።